ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። የዕለቱን ዜናዎች ዝርዝር እነሆ። በህገ ወጥ ምርጫ ተቋቁሟል ካለው የትግራይ ክልል ምክር ቤት እና ዶክተር ደብረጽዮን ከሚመሩት ስራ አስፈጻሚ የፌዴራል መንግስት ያለው ግንኙነት እንዲቋረጥ በወሰነ ማግስት የበጀት ድጎማም እንዲቋረጥ መወሰኑን የፌዴሬሽን ምክር ቤት አፈ ጉባኤ ገልጸዋል። ትግራይ ክልል ከፌዴራል መንግስቱ የሚመደብለት የድጎማ በጀት እንዲቋረጥ የኢትዮጵያ ፌዴሬሽን ምክር ቤት የወሰነ መሆኑን የገለጹት አፈ ጉባኤው የውሳኔው መሰረት የትግራይ ገዢ ፓርቲና ክልላዊ መንግስት የፌዴሬሽን ምክር ቤት ውሳኔን በመቃወም ትግራይ ውስጥ ባለፈው ጳጉሜ 4 2012 ዓ.ም ምርጫ በማድረግ የተመሰረተው የትግራይ ክልል ምክር ቤትና ስራ አስፈጻሚ ካቢኔ ህገወጥ በመሆኑ ነው ብለዋል። የፌዴራል መንግስት ድጋፍ መስጠት የሚችለው ለህጋዊ አካል ነው። ከዚህ አኳያ የክልሉ ምክር ቤት እና የክልሉ ከፍተኛ የህግ አስፈጻሚ አካል ይህ ህገ መንግስታዊ ምርጫን ተከትሎ የተቋቋመ ስለሆነ ህጋዊ አይደለም ሲሉ ተናግረዋል። ማንኛውም የፌዴራል ተቋም ከእነዚህ አካላት ጋር ግንኙነት ማድረግ ስለማይችል ለእነዚህ አካላት የፌዴራል መንግስት የበጀት ድጎማ ማድረግ አይችልም ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ ለመንግስቱ መገናኛ ብዙሃን ውሳኔውን በይፋ አብራርተዋል። ምክር ቤቱ ትናንት መስከረም 26 2013 ዓ.ም በወሰነው ውሳኔ መሰረት ከትግራይ ክልል ምክር ቤትና ከስራ አስፈጻሚው ጋር ያለው ግንኙነት እንዲቋረጥ ወስኖ የወረዳ የከተማና የቀበሌ አስተዳደሮችን ጨምሮ በክልሉ ከሚገኙ ህጋዊ ተቋማት ጋር ብቻ ስራ ግንኙነት አደርጋለሁ ማለቱ ይታወሳል። ይህ በእንዲህ እንዳለ ይህን ውሳኔ በተመለከተ በማሳቹሴትስ ኢንዲኮት ኮሌጅ የዓለም አቀፍ ህግና የሰብአዊ መብት መምህር የሆኑት ዶክተር ሰማኸኝ ጋሹ የፌዴራል መንግስት ከትግራይ ክልል መንግስት ጋር ያለውን ግንኙነት ካቋረጠ ከወረዳና ከቀበሌ መስተዳደሮች ጋር ቀጥታ ግንኙነት ለመፍጠር የሚችልበት ህጋዊ መሰረት የለውም ሲሉ ተናግረዋል። ህጋዊ ካለመሆኑም በተጨማሪ ህገ ወጥ ነው ባልከው ክልላዊ መንግስት ስር ካሉት የወረዳ መስተዳደሮች ጋር ግንኙነት የምታደርግ ከሆነ በተዘዋዋሪ ለክልሉ መንግስት እውቅና እየሰጠህ ነው፣ ህወሓትን ከመፍራት የመጣ የጭንቀት ውሳኔ ነው ሲሉ ውሳኔውን አጣጥለውታል። በተጨማሪ የትግራይ ክልል ያደረገው ህገወጥ ምርጫ ተከትሎ ከፌዴራል መንግስት በጀት ይቀራል የሚል ግምት አስቀድሞ እንደነበረውና የትግራይ አገርነት ለማረጋገጥ ቀጣዩ ለ3 ዓመት የሚቆይ በጀት በውጭ አገር መንግስት ይመደብልናል ብለው ውስጥ ውስጡን ለአባሎቻቸው እንደሚናገሩ ከነሐሴ 12 2012 የፌዴሬሽን ምክር ቤት ስብሰባ ዋዜማ ኮሎኔል ደመቀ ዘውዱ የወልቃይት አማራ ማንነት አስመላሽ ኮሚቴ ሊቀመንበር ለመገናኛ ብዙሃን በሰጡት መግለጫ ገልጸው ነበር። ኮሎኔል ደመቀ በወቅቱ በሰጡት አስተያየት የፌዴራል መንግስቱ ጠንከር ያለ እርምጃ በህወሓት ላይ እስካልወሰደ ድረስ በጀት ማቆምና ሌሎችንም በተመለከተ ህወሓት ተዘጋጅቶ እንደቆየና ለ3 ዓመት የውጭ ሀገር መንግስት በጀታችንን ይሸፍናል ብለው ለአባሎቻቸው መናገራቸውና ከዛ ውስጥ መረጃ እንደደረሳቸው ኮሎኔል ደመቀ ዘውዱ በወቅቱ መግለጻቸውን ጠቅሰን ዘግበን ነበር። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ ዜጎች በእምነታቸውና በማንነታቸው የሚደርስባቸው የዘር ተኮር ጭፍጨፋ ይቆም ዘንድ ለሩሲያ የሃይማኖት አባቶችና ህዝበ ክርስቲያን ጥሪ ቀረበ። የኦርቶዶክሶች ጥምረት ወይም የፓን ኦርቶዶክስ ሙቭመንት የተሰኘው ድርጅት ሰሞኑን በጽሁፍና በቴሌቪዥን አማካኝነት ባሰራጨው መልእክቱ በኢትዮጵያ ውስጥ ዜጎች በተለይ የአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች በረቀቀ ዘዴ እየተገደሉ ይገኛሉ ብሏል። በዓለም ላይ ለሚገኙ ክርስቲያኖች መብት የሚሟገተውና እንደ ፈረንጆቹ አቆጣጠር ከ2007 ጀምሮ እንቅስቃሴውን የጀመረው ተቋሙ በመግለጫው ላይ አክቲቪስት፣ ገጣሚና የኦርቶዶክስ እምነት ተከታዩ አርቲስት ሀጫሉ ሁንዴሳን ሆነ ብለው የገደሉ የኦሮሞ ሙስሊም አክራሪዎች ብዛት ያላቸው የኦርቶዶክስ እምነት ተከታዮችን አጥቅተዋል። ንብረታቸውን፣ የጤና ኬላቸውን፣ ንግድ ተቋማታቸውን፣ ትምህርት ቤቶቻቸውን፣ መኪናዎቻቸውን አጋይተዋል። ሴቶችም እጅግ አሳዛኝ በሆነ ሁኔታም ተገድለዋል። ከ300 በላይ የኦርቶዶክስ እምነት ተከታዮችም በዘራቸውና በማንነታቸውም ሰማዕትነትን ተቀብለዋል። አማራዎችም ኦሮሞችም እና የሌላም ብሔር ኦርቶዶክስ አውያኖችም በዚሁ ተጠቅተዋል ብሏል። አስከሬን ሳይቀር በጎዳና ላይም ተጎትቷል፣ ለዱር አውሬም ምግብነትም ውሏል ያለው መግለጫው ይህ አይነቱ እርምጃ የኢትዮጵያ አንድነትን የሚያናጋም ክርስቲያን መሆንም ፈተና ውስጥ የከተተ መጥፎ አጋጣሚ ነው ብሎታል። በድርጅቱ ዋና ጸሐፊ ጆርጅ አሌክሳንደር የተነበበውና በቀጥታም ለሞስኮና ለመላው ሩሲያ ኦርቶዶክስ ቤተክርስቲያን አባት ለሆኑት ለካሪል እና ለሩሲያ መንግስት የቀረበው ጥሪ ኢትዮጵያን ክርስቲያኖች ይህ ሁሉ በደልና ግፍ ሲደርስባቸው ከጥቂት ሚዲያዎች በስተቀር የዓለም አቀፉ ሚዲያ ጀርባውን ሰጥቷል፣ አንዳንድ የክልል ሹማምንቶችም እልቂቱን አስተባብረዋል ያለው መግለጫው እነዚህ አስተዋይ ያጡ እድል ፊቷን ያዞረችባቸው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችን የሩሲያ መንግስትና ወንድሞች እህቶችም እንዲደርሱላቸው ይህንን የኢትዮጵያ ወገኖቻችንን ሕይወትን እንታደጋቸው፣ የመኖርና ያለመኖር ዋስትናቸውንም የሚያናጋ የክርስቲያኖችን ሕልውና የሚፈታተነውን በእቅድ የተሰራም ፖለቲካዊ፣ ጎሳዊና ሃይማኖታዊ ዘመቻውን በጋራ እንመክት ሲል ጥሪውን አስተላልፏል።
ተላልፏል።
ጠቅላይ ሚኒስትሩን ጨምሮ የፌዴራል ባለስልጣናት በተገኙበት ዛሬ የተመረቀ የባህር ዳር ኢንዱስትሪ ፓርክ ብዙ ጉድለቶች እንዳሉ ተገለጸ። ዛሬ በባህር ዳር የተመረቀው ኢንዱስትሪ ፓርክ ለሚዲያ ሽፋን ሆን ተብሎ የተደረገና ጠቅላይ ሚኒስትሩን ጨምሮ ከፍተኛ የመንግስት ባለስልጣናት የተገኙበትና ሰፊ ሽፋን የተሰጠው ኢንዱስትሪ ፓርክ ምረቃ በሌሎች የሀገሪቱ አካባቢዎች ያሉ የኢንዱስትሪ ፓርኮች ማሟላት ያለባቸውን መሰረታዊ ጉዳዮች እንኳን ያላሟላ መሆኑን ምርቃቱን ተከትሎ የሚወጡ ቅሬታዎች ገለጹ። የአካባቢው ምንጮች የተጋነነው የዛሬው የባህር ዳር ኢንዱስትሪ ፓርክ ምረቃ ጠቅላይ ሚኒስትሩ ተገኝተው ትልቅ ተደርጎ እንዲቆጠር የተፈለገና በህዝብ ውስጥ እያደገ የመጣውን በልማት ወደኋላ መቅረት ቁጭት ለማርገብ የታለመ አጠቃላይ የፖለቲካ ስራ ውጤት መሆኑን ይናገራሉ። የህብር ምንጮች ከስፍራው እንደገለጹት የባህር ዳሩ ኢንዱስትሪ ፓርክ የተሟላ መንገድ የለውም። በእቅዱ መሰረት ሁሉም ቦታ ማልማት ያልቻለና ቆርጦ 8 ለኢንዱስትሪ አስፈላጊ የተባሉ መጋዘኖችን ከመስራት ባለፈ ፋብሪካ እንኳን ይሰራ እንኳን ቢባል ከውስጡ ቆሻሻ እና ኬሚካሎች ሲወጣ ማስወገድ የሚያስችልበት አሰራር እንዳልተዘረጋ፣ አስፈላጊ የሆነ የኢንዱስትሪ ዝቃጮችን ማስወገድ የሚያስችል ነገር አለመሰራቱን፣ ለኢንዱስትሪው ፓርክ ከዛው ይወጣል የተባለው ውሃም በተያዘለት እቅድ መሰረት ያልተሰራና 30% ብቻ የሚሸፍን ውሃ መውጣቱ የክልሉ አመራሮች እያወቁ አስፈላጊ የተባለ ራሱን የቻለ የፓርክ ሕክምና መስጫ እንኳን እንደ ሌሎቹ በሀገሪቱ እንዳሉ ፓርኮች ሳይሰራለት ትልቅ ስራ እንደተሰራ ተደርጎ መመረቁ አግባብ አለመሆኑን ይጠቅሳሉ። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ የባህር ዳርን ኢንዱስትሪ ፓርክ ከመረቁ በኋላ የባህር ዳር ከተማ አስተዳደር ባሳዩት የአመራር ቁርጠኝነት የሸለማቸውን ካባ ለአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሰይድ አህመድ በክልሉ ሰላም እንዲመጣ ላደረጉት አስተዋጽኦ በሚል ሸልመዋል። ይህ ተግባር ተጠናክሮ እንደሚቀጥልም በአደራ አሳስበዋል። የውጭ ጉዳይ ሚኒስትር ገዱ አንዳርጋቸውና የብልጽግና ፓርቲ ጽህፈት ቤት ኃላፊ ብናልፍ አንዱዓለም በፓርኩ ስለነበራቸው ሚና ከባህር ዳር ከተማ አስተዳደር የክብር ካባ ተሸልመዋል። ይህ በእንዲህ እንዳለ የባህር ዳር ሀገረ ስብከት ኃላፊ የሆኑት ብፁዕ አቡነ አብርሃም በኦሮሚያ ክልል ሃይማኖትን መሰረት አድርጎ የተወሰደውን ጥቃት የመስቀልን በዓል ምክንያት በማድረግ በአደባባይ ማውገዛቸው ይታወሳል። ይህ በእንዲህ እንዳለ በኦሮሚያ ክልል 390 የእርሻ ትራክተሮችን ከኮምባይነር ጋር ለአርሶ አደሮች ማከፋፈሉ ታወቀ። ኦሮሚያ ክልል 390 የእርሻ ትራክተር ለአርሶ አደሮች የተሰጠ ሲሆን ለአርሶ አደሮቹ ትራክተሮችና ኮምባይነሮችን ያከፋፈሉት የክልሉ ምክትል ፕሬዚዳንት አቶ ሽመልስ አብዲሳ በስፍራው ተገኝተው ነው። አቶ ሽመልስ አብዲሳ፣ የብሔራዊ ባንክ ገዢ ይናገር ደሴ፣ የኦሮሚያ ብልጽግና ፓርቲ መሪ አቶ ፍቃዱ ተሰማ፣ በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ የገጠር ክላስተር አስተባባሪ ዶክተር ግርማ አመንቴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች በስፍራው መገኘታቸው ተመልክቷል። ሰሞኑን አንድ ለአማራ ክልል ከፍተኛ ባለሀብት ላቋቋሙት የዘይት ፋብሪካ ማጠናቀቂያ የባንክ ብድር መከልከላቸው መነጋገሪያ ሆኖ እንደነበር ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ ከ19 ሚሊዮን በላይ ህዝብ ለአስቸኳይ የምግብ እርዳታ ሊጋለጥ እንደሚችልና የኮሮና ወረርሽኝም እጅግ በተፋጠነ ሁኔታ እየጨመረ መምጣቱ ከፍተኛ ስጋት መፍጠሩ ተዘገበ። የዓለም አቀፉ ነፍስ አድን ኮሚቴ The International Rescue Committee IRC በዛሬው ዕለት ባወጣው መግለጫ በኢትዮጵያ ውስጥ በተከሰተው የጎርፍ አደጋ፣ የአንበጣ መንጋ መንሰራፋት ዜጎች ዕለታዊ የምግብ ፍጆታቸውን ለማሟላት ተስኗቸዋል። ችግሩም በአንዳንድ አካባቢዎች ካለፈው ዓመት ጋር ሲነጻጸር ከ50% በላይ ለምግብ እጦትም ተዳርገዋል ብሏል። የኮሮና ቫይረስ ወረርሽኝን በተመለከተም በምስራቅ አፍሪካ ቀዳሚ የተጠቂዎች ቁጥር የያዘችው ኢትዮጵያ ወረርሽኙን ለመታደግ ተብሎ ካለፈው ሰኔ እስከ መስከረም ባለው ጊዜ ውስጥ እንቅስቃሴዎች በመወሰኑ የበሽታው ተጠቂዎችም ቁጥር በ12 እጥፍ በመጨመሩ በርካታዎችም የዕለት ጉርሳቸውን ለማሟላትም ተስኗቸዋል ብሏል ዘገባው። በኢትዮጵያ ውስጥም በአሁኑ ወቅት 19 ሚሊዮን የሚጠጋ ሕዝብ ለአስቸኳይ ጊዜ እርዳታ ተጎጂነት የተዳረጉ ሲሆን ይህ ደግሞ ባለፈው ዓመትም በ2019 ከተከሰተው ችግር በአራት እጥፍም የገዘፈ ነው ብሎታል። ኢትዮጵያ በዓለም ላይ እጅግ ድሃ ከሚባሉት አገራት ተርታ ብትመደብም የጎሳ ግጭትም፣ በሽታዎችም፣ ጎርፍ፣ አንበጣም፣ ወረርሽኝም ኮሮናም ወረርሽኝ ቢበረታባትም በሺዎች የሚቆጠሩ የጎረቤት አገር ስደተኞችን መጠለያ መሆኗንም ዘገባው አክሎ ገልጿል።
የትግራይ ክልል የፌዴሬሽን ምክር ቤትን ውሳኔ አጣጥሎ ምላሽ ሰጠ። ውጥረቱ ቀጥሏል። የትግራይ ክልል ምክር ቤት አፈ ጉባኤ አቶ ሩፋኤል ሸፋረ የፌዴሬሽን ምክር ቤት ትላንት ከትግራይ ክልል ጋር ማንኛውም ግንኙነት እንዳይደረግ የሰጠውን ውሳኔ ተከትሎ እንደገለጹት ከመስከረም 25 2013 ዓ.ም ጀምሮ የስልጣን ዘመኑ ማብቃቱን ጠቅሰው ያስተላለፈው ውሳኔ ህጋዊ መሰረት የለውም፣ ተቀባይነት የለውም፣ ተግባራዊ ሊሆን አይችልም ሲሉ የምክር ቤቱን ውሳኔ አጣጥለዋል። ከክልል መንግስት በታች ያሉ የዞን፣ የወረዳና የቀበሌ መዋቅሮች የማደራጀት ስራ የክልሉ መሆኑን የሚናገሩት አፈ ጉባኤው የፌዴራል መንግስት በቀጥታ ወደታች ወርዶ ሊሰራ የሚችልበት ህጋዊ ስልጣን የለውም በማለት ውሳኔው የአህዳዊነት አስተሳሰብ ተግባር ነው ሲሉ ኮንነዋል። የትግራይ ክልል አፈ ጉባኤ የፌዴሬሽን ምክር ቤት በህገ መንግስቱ መሰረት የብሔር ብሔረሰቦች ወኪል ነው ካሉ በኋላ በዋናነት ከየክልሎች የሚወከሉ አባላት ያሉበት ምክር ቤት መሆኑን ጠቅሰው ምክር ቤቱ ስልጣኑን ከህገ መንግስቱ ውጭ የህገ መንግስት ትርጉም በመስጠት የራዘመ ስለሆነ ህገ መንግስታዊ መሰረት የለውም ሲሉ አጣጥለዋል። ምክንያቱም የክልል ምክር ቤቶች ሆኑ የህዝብ ተወካዮች ምክር ቤት በየ5 ዓመቱ ምርጫ ማካሄድ አለባቸው ማለት በቂ ያልሆነ ምክንያት በማቅረብ ህገ መንግስታዊ ትርጉም ሰጥቶ ስልጣኑን ያራዘመ ስለሆነ ህገ መንግስታዊ መሰረት የለውም ሲሉ የምክር ቤቱን ውሳኔ አጣጥለዋል። ለህጋዊ አካልና ለትግራይ ህዝብ ያለውን ንቀት ለማሳየት ካልሆነ በስተቀር ከ2.7 ሚሊዮን በላይ ሰው ምርጫ ላይ ተሳትፎ ተወካዮች መምረጡን አስታውሰው የኢትዮጵያ ፌዴሬሽን ምክር ቤት የፌዴራል መንግስት ከህግ ውጭ እየተንቀሳቀሰ ነው ሲሉ አጣጥለዋል። ይህን ተከትሎ በትግራይ ክልልና በፌዴራል መንግስቱ መካከል ውጥረት እያደገ መምጣቱን ለመታዘብ ተችሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከወዳደቁ ጎማዎችም ድንቅ የሆኑ ጫማዎችን በመስራት ዓለምን ያስደነቀችው፣ በእጅ ተለቅሞ በእጅም የተቆላውን የኢትዮጵያን ቡናን Garden of Coffee ሐረር፣ ሲዳማ፣ ወለጋንና ይርጋ ጨፌን ለዓለም አቀፍ የቡና አፍቃሪዎች በማቅረብ ዓለም አቀፋዊ እውቅና ያገኘችው ኢትዮጵያዊቷ የፈጠራ ሰው ቤተልሔም ጥላሁን አለሙ ዛሬ ደግሞ የኢትዮጵያኖች ዋነኛ የምግብ መግለጫ በሆነው የጤፍ ምርትን ለዓለም አቀፉ ማህበረሰብ የማስተዋወቅ ዘመቻዋን ጀምራለች። እንደ PR News ድህረ ገጽ ዘገባም በፕሮቲን ግሉተን ነፃ የሆነውን የምግብ አውራ ወይም super food የተባለውን ጥቁር ጤፍን በ snack መልክ በማቅረብ ለጤናና ለ snack አድናቂዎችም እያስተዋወቀችም ትገኛለች። ስድስት ፓኮችን ከ49 የአሜሪካን ዶላር እስከ 29 ዶላር 100% ሙሉ በሙሉ ከጤፍ ምርት የተሰራውን ጤፍ puff snack ን በተመለከተ ኢንቨስተሯ ቤተልሔም ስትናገር፣ ጤፍ ቴስቲክም የኢትዮጵያውያን ሀብት የሆነውን ጤፋችንን ልዩ ጣዕሙንና የጤና ጠቀሜታውን ሳያጓድል ለዓለም እንዲተዋወቅ የማድረግ ህልማችንን፣ ውጥናችንና እቅዳችን እውን ለማድረግ ያደረግነው ጥረት አካል ነው። የእኛ ዋነኛ ዓላማም mission ኣችን ደግሞ ተበልቶ የማይጠገበውን ጤናችንንና የጤናችንን snack ን ለማስተዋወቅ ሲባል ነው ብላለች። በባህር ማዶ ለሚገኙ የጤፍ ደንበኞችና አፍቃሪዎችም በኦንላይን የሚሸጥ ሲሆን በውስጡም ምንም አይነትም ሱስ አስያዥ addictive ንጥረ ነገሮችን እንደሌሉበትም 100% ከግሉተን ነፃ የሆነ ምግብ መሆኑም ተገልጿል። ኢትዮጵያዊቷ ቤተልሔም ጥላሁን አለሙም በፎርቢስ መጽሔት በዓለማችን ላይ ከፍተኛ ተጽዕኖ ፈጣሪ 100 ሴቶችም አንዷ ሲያደርጋትም ሲኤንኤን እንደዚሁ በ20ኛው ክፍለ ዘመን ተጽዕኖ ፈጣሪ ከሆኑትም 12 ሴቶች ውስጥ አንዷ ቤተልሔም ነች ሲልም አወድሷታል።
ለባልደራስ ሊቀመንበር እስክንድር ነጋ የፍርድ ቤት ውሳኔ እንዳልተከበረና ከቤተሰቡ ጋር በስልክ መገናኘት እንዳልተቻለ ተገለጸ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር እስክንድር ነጋ በእስር ላይ ያለ ውጭ ሀገር ካሉ ቤተሰቦቹ ጋር በስልክ ለመነጋገር ያቀረበውን የፍርድ ቤት ጥያቄ ተከትሎ ቤቱ ውሳኔ የሰጠ ቢሆንም ማረሚያ ቤቱ እስካሁን ተፈጻሚ እንዳላደረገና እስክንድር ይህን መከልከሉን ባልደራስ አሳውቋል። የባልደራስ እውነተኛ ፓርቲ ዛሬ በማህበራዊ ገጹ እንዳሳወቀው ለሌሎች እስረኞች ከቤተሰቦቻቸው ጋር በቀጥታ በስልክ እንዲገናኙ የሚፈቀድ ሲሆን እስክንድር ግን ተከልክሏል ያለ ሲሆን በዚህ ምክንያት ባለቤቱን ሆነ ልጁን ማነጋገር አልቻለም ብሏል። ስለሌሎች መብት ሲታገል የኖረው እስክንድር ዛሬ መብቱ ተገፈፈ፣ በሐሰት ተከሶ ካለበት እስር ቤት ቤተሰቤን ልጄን ባካችሁ ድምጻቸውን ልስማ ሲል መከልከሉ ግልጽ የሆነ ጥቃት ነው ሲል ባልደራስ ባወጣው በዚህ መረጃ ይገልጿል። እስክንድር የኔ ዳኛ የኢትዮጵያ ሕዝብ ነው ይላል። የኢትዮጵያ ሕዝብ ይፍረድ ያለው ባልደራስ ክልከላውን አውግዟል። ይህ በእንዲህ እንዳለ ቀደም ሲል ፍርድ ቤቱ በተደጋጋሚ ጀዋር መሐመድ ከውጭ ሀገር ካሉ ቤተሰቦቹ ጋር በኢንተርኔት አማካኝነት በቪዲዮ ጭምር እንዲገናኝ መፍቀዱና ፖሊስ ይህን ተግባራዊ ማድረጉ ጀዋር ለተጨማሪ ጊዜዎች እንዲፈቀድለት በፍርድ ቤት ጠይቆ እንደነበር ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ንብረትነቱ የሼክ አላሙዲን የሆነው የሚድሮክ እናት ኩባንያ ለረጅም ዓመታት ያልከፈለውን የመንግስት እና የህዝብ ገንዘብ መክፈሉ ተሰማ። ፎርቹን የእንግሊዝኛው ጋዜጣ እንደዘገበው በትውልደ ኢትዮጵያዊና በዜግነት የሳውዲ ዜግነት ያላቸው የሼክ መሐመድ አላሙዲን ስር የሚተዳደረው ሚድሮክ ኢትዮጵያ ስር የሚገኙት የሊሙ ቡናና የላይኛው አዋሽ አግሮ ኢንዱስትሪ ኢንተርፕራይዝ ላለፉት 7 ዓመታት መክፈል የነበረባቸውን 1.5 ቢሊዮን ብር ዕዳን ባለፉት 2 ሳምንታት ውስጥ ከፍለው ማጠናቀቃቸው ተዘግቧል። ኩባንያዎቹ የተንከባለለ ዕዳቸውን ለመክፈል ያስቻላቸው የመንግስትና የልማት ኢንተርፕራይዝ ኤጀንሲ ከመንግስት ምክር ቤትም ባለፈው ግንቦት ወር ባገኘው የዕዳ ስረዛ መመሪያ መሰረት ማንኛውም ያልተከፈለ ዕዳ ከመስከረም 26 2020 ኤሮፓ አቆጣጠር በፊት ሙሉ በሙሉ ከተከፈለ የነበረበት ወለድ ይነሳለታል መባሉን ተከትሎ ሚድሮክም የእድሉ ተጠቃሚ መሆኑ ተገልጿል። የሚድሮክ እናት ኩባንያ በሆነው ሆሪዘን ፕላቲኒየም ኃላፊነቱ የግል ኩባንያ ስር የሚተዳደሩት ቀደምት የመንግስት እርሻዎች የሆኑት በበቃ ቡና እስቴት፣ ሌሙ ቡና እርሻ፣ ጎጀብ የግብርና ልማት፣ የቡና ሂደትና የመጋዘን ኢንተርፕራይዝ፣ የላይኛው አዋሽ አግሮ ኢንዱስትሪ ኢንተርፕራይዝ እና ሆራይዘን አዲስ የጎማ ሼር ኩባንያ መሆናቸው ይታወቃል። በ10 ሺህ ሄክታር መሬትና በ12,116 ሄክታር መሬት ላይ የቡና ምርት የሚያመርተው የበበቃ እርሻ እና የሌሙ የቡና እርሻ የሼክ አላሙዲን ንብረት የሆነው ሆራይዞን ኩባንያ በዓለም ቁጥር አንድ የቡና መሬት ባለቤት እንደሆነ መረጃው አክሎ ገልጿል።
በሽብር ተከሰው በእስር ላይ የሚገኙት እነ ጀዋር መሐመድ እንዲፈቱ ደጋፊዎቻቸው በብር ላይ ተቃውሞ መጻፍ ጀመሩ። ኦሮሞ ፌዴራሊስት ኮንግረስ ከፍተኛ አመራርና የቀድሞ የኦሮሞ ሚዲያ ኔትወርክ ዳይሬክተር የሆነው ጀዋር መሐመድን ጨምሮ ፓርቲው ምክትል ሊቀመንበር አቶ በቀለ ገርባና ሌሎችም አብረዋቸው የታሰሩት እንዲፈቱ ደጋፊዎቻቸው በሀገር ውስጥና በውጭ በብር ላይ ጀዋር ይፈታ፣ በቀለ ገርባ ይፈታ የሚሉ የተቃውሞ ጽሁፎችን በስፋት እየጻፉ ይገኛል። በተለይ በሀገር ቤት አዲሱን የ200 ብር ኖት ጨምሮ በተለያዩ የብር ኖቶች ላይ የጀዋር ደጋፊዎች ጀዋር ይፈታ፣ በቀለ ገርባ ይፈታ የሚሉ እንዲሁም ጠቅላይ ሚኒስትር አብይ አህመድን የሚደግፉና የሚያወግዙ ጽሁፎችን በብሮች ላይ በስፋት መታየት ጀምረዋል። በውጭ ሀገር የሚገኙ ደጋፊዎችም ከደቡብ አፍሪካ እስከ አውሮፓ፣ ከአሜሪካ እስከ እስያና አፍሪካ ውስጥም በተለያዩ ሀገሮች የሚገኙ ስደተኞች በሀገር ቤት የሚገኙ ደጋፊዎቻቸውን ለማበረታታት ተመሳሳይ እርምጃ እየወሰዱ በማህበራዊ ገጻቸው መለጠፍ ጀምረዋል። ይህ በእንዲህ እንዳለ ጃዋር መሐመድና በቀለ ገርባን ጨምሮ ከጥቂት ቀናት በፊት ከእስር ቤት በጻፉት ደብዳቤ ከመስከረም 25 በኋላ ህጋዊ መንግስት ስለሌለ ተፈተን በባላደራ መንግስት የፖለቲካ ተሳትፏችን ይቀጥል ሲሉ ደብዳቤ መጻፋቸው መነጋገሪያ ሆኖ እንደነበር ይታወሳል። ይህንኑ በመቃወም የብልጽግና ፓርቲ ከፍተኛ አመራር የሆኑት ታዬ ደንደአ የሹፈት ምላሽ መስጠታቸው ተመልክቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ በኮሮና ቫይረስ ወረርሽኝ ምክንያት አገልግሎት መስጠት በከፊል አቋርጦ የነበረው የፓስፖርት እና መሰል ጉዳዮች አገልግሎት ሙሉ በሙሉ ስራውን ይጀምራል ተባለ። በኢትዮጵያ የኢሚግሬሽንና የዜግነት ኤጀንሲ ባወጣው መግለጫው በኮሮና ቫይረስ ወረርሽኝ ምክንያት በከፊል ተቋርጦ የነበረው የፓስፖርት እደሳና አዲስ አመልካቾችም የማስተናገድ አገልግሎት ከፊታችን ሰኞ ጥቅምት ወይም October 12 2020 ኤሮፓ አቆጣጠር ጀምሮ መደበኛውን ስራውን በሙሉ በተቋሙ መስሪያ ቤቶች ይጀምራል ተብሎ ይጠበቃል። ሌሎችም በአዲስ አበባ የሚሰጡ የተቋረጡ ስራዎችም ሙሉ በሙሉ ከመጪው ህዳር ወይም November 10 2020 ጀምሮ ስራቸውን ይጀምራሉ ተብሎ እንደሚጠበቅ ተቋሙ በመግለጫው ገልጿል። ፓስፖርታቸውን በኢንተርኔት ወይም ኦንላይን አማካኝነት ለማሳደስ ወይም ለአዲስ ፓስፖርት ጠያቂዎች ቀጠሮ የሚይዙ የአገልግሎት ተጠቃሚዎች ከጥቅምት ወይም October 20 2020 ጀምሮ ማመልከት የሚችሉ ሲሆን፣ ቪዛ በኢንተርኔት ማግኘት ወይም አዲስ ጊዜያዊ የመኖሪያ ፈቃድን ለማግኘት የሚጥሩ የውጭ ሀገር ዜጎች እንዲሁም መታወቂያ ለሚሹ ትውልደ ኢትዮጵያኖች ከፊታችን ሰኞ ጥቅምት ወይም October 12 2020 ጀምሮ የአገልግሎቱ ተጠቃሚዎች መሆን እንደሚችሉ ተቋሙ ባወጣው ማስታወቂያ ገልጿል።
ህወሓት እንዳቀደው ትግራይን ለመገንጠል በዋዜማው ላይ ይገኛል ወይስ የፌዴራል መንግስትና የትግራይ ክልል ሰጣ ገባ ይቀጥላል የሚሉ አስተያየቶች የተሰጡ ነው። የትግራይ ክልልና የፌዴራል መንግስት ውዝግብ ተጠናክሮ ቀጥሏል። ህወሓት ትግራይን ለመገንጠል በዋዜማው ላይ ይገኛል። የትግራይ ክልል ያካሄደውን ህገወጥ የተባለውን ምርጫ ተከትሎ የፌዴራል መንግስት የፌዴሬሽን ምክር ቤት ግንኙነት ማቋረጥና በጀት ድጎማ ማገዱ ውሳኔው በጉጉት ሲጠብቅ የነበረውን የህወሓት ከፍተኛ አመራር ያገኙትን ያህል የሚናገሩ እንዳሉ ሁሉ፣ በተቃራኒው ከመስከረም 25 በኋላ ህጋዊ መንግስት የለም ሲሉ የነበሩት የትግራይ ገዢዎች እነ ዶክተር ደብረጽዮን፣ የቀድሞ የፓርላማ የህግ ጉዳይ ቋሚ ኮሚቴ ሊቀመንበርና ባለሙሉ ስልጣን አስመላሽ ወልደ ስላሴ፣ የህወሓት ቃል አቀባይ ጌታቸው ረዳ ከዚያ ሁሉ ፉከራ በኋላ ምን አመጣችሁ፣ ዛሬስ ምን እርምጃ ትወስዳላችሁ የሚል ወቀሳ እያስተናገዱ መሆኑ ለማወቅ ተችሏል። የቀድሞ የህወሓት አባል አቶ አሰገደ ገብረስላሴ በህወሓትና ብልጽግና መካከል ያለው ልዩነት እኔ በላይ ሆኜ ልግዛ የሚል እንጂ መሰረታዊ የርዕዮተ ዓለም ልዩነት በመካከላቸው የለም ሲሉ የህወሓት መሪዎችን በስም እየጠሩ ተቃውሟቸውን ጽፈዋል። የፌዴራል መንግስት ስልጣን የተቆጣጠረው ኃይል ሆን ብሎ ከመጀመሪያ የህወሓት መሪዎች ላይ ጠንካራ የህግና የአስተዳደር ሲልም ኃይል የተቀላቀለበት ውሳኔ መውሰድ ሲችል ሽሩሩ ሲል ያቆየው ታላቋን ኦሮሚያ ለመመስረት አስቀድሞ በዘዴ ትግራይ እንድትገነጠል ለመግፋት ነው የሚል ወቀሳ የሚያቀርቡ ወገኖች እንደ አዲስ መደመጥ ጀምረዋል። መንግስት ህወሓት ለመገንጠል ዳርዳር ሲል የነበረውን መንገድ በተዘዋዋሪ ከማበረታታት ይልቅ ህወሓትን በህገወጥ ተግባሩ ከማገድ ጀምሮ እርምጃ ከመጀመሪያ ቢወስድ ኖሮ ህገወጥ ያለው ምርጫ እንደማይደረግና ህወሓትን በቀላሉ ማክሸፍ እንደሚቻል የሚገልጹም አሉ። የፌዴሬሽን ምክር ቤት ለፌዴራል መንግስቱ ተጠሪ የሚሆን ጊዜያዊ አስተዳደር በትግራይ ይቋቋማል ያለው ለብዙዎች ተስፋ የሰጠና ህወሓትን ለማዳከም ትልቅ ሚና የነበረው ትግራይም እንዳትገነጠል የሚያደርግ ነው ያሉ ቢሆንም፣ ፌዴራል መንግስት በኩል ወታደራዊ እርምጃን ያከለ የህወሓት መሪዎችን ለመቆጣጠር የሚያስችል እርምጃ ሲጠበቅ ቆይቶ የተባለው ለፌዴራል መንግስቱ ተጠሪ የሆነ ኃይልም ሳይቋቋም ህወሓት ምሽግ ከመቆፈር ጀምሮ ሰፊ ዝግጅት ሲያደርግበት የቆየ ወታደራዊ ትንኮሳም ሳይካሄድ በጀት መከልከሉና ግንኙነት ተቋርጧል መባሉ ትግራይ እንድትገነጠል በተዘዋዋሪ መግፋት ነው የሚሉም አሉ። ፌዴራል መንግስት ግንኙነት ከተቋረጠ፣ የበጀት ድጎማ ከቆመ ቀጣዩ የትግራይ መገንጠል አይቀሬ ነው ብለው የሚናገሩ በአደባባይ የሚሰጡትን ያህል እርምጃው ህወሓትን ያዳክማል ብለው የሚጠብቁም አሉ። የትግራይ ክልል ህገወጥ ያለውን የፌዴራል መንግስት ውሳኔ ያልተቀበለ ሲሆን ለዚህ መዘጋጀቱን የሚያሳዩ ምልክቶች የህወሓት መሪዎች የትግራይ ራሷን የቻለች አገር እንድትሆን መንገድ ተጠረገላት ወይስ ገዢዎቹ የፈለጉትን አገኙ? የፖለቲካ ውጥረቱ አንዱ አንዱን ማጥላላቱ የአራት ኪሎና መቀሌ መሪዎች ውዝግብ ተጠናክሮ የቀጠለ ሲሆን ሁኔታው ከቃላት ጦርነት ያለፈ የተፈራውን ጦርነት ያስከትላል ወይስ የፖለቲካ ውጥረቱን ተከትሎ ትግራይን ለመገንጠል ህወሓት ሁኔታው ተመቻችቶለታል? ቀጣዩ የሚታይ ይሆናል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የኡጋንዳው ፕሬዚዳንት ዩዌሪ ሙሴቬኒ ጎረቤት ደቡብ ሱዳን በኢትዮጵያው በህዳሴው ግድብ ዙሪያ ከግብጽ ጋር እንዳትወግን እንዲሁም ለግብጽም ቁራሽ መሬት እንዳትሰጥ ማስጠንቀቃቸው ተዘገበ። ሱዳን ፖስት የተሰኘው ድህረ ገጽ ዛሬ አንድ ከፍተኛ የደቡብ ሱዳን ባለስልጣንን ጠቅሶ እንዳስነበበው በኢትዮጵያና በግብጽ መካከል ለተፈጠረው የህዳሴው ግድብ ተቃርኖ ጎረቤት ደቡብ ሱዳን ከግብጽ ጋር በመወገን ለግብጽ የወታደራዊ መሬት በመስጠት ኢትዮጵያን ለማስጠቃት እንዳትወግን የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ለደቡብ ሱዳን አቻቸው ለሳልቫኪር ባለፈው ሰኔ ወር እንዳስጠነቀቋቸው ተናግረዋል። እንደ ድህረ ገጹ ዘገባም ፕሬዚዳንት ሙሴቬኒ ፕሬዚዳንት ሳልቫኪርን ከመምከራቸውና ከመገሰጻቸውም በፊት ደቡብ ሱዳን ለግብጽ ወታደራዊ የጦር ካምፕ በኢትዮጵያ ሱዳን ድንበር ፓጋግ ማዊት መንደር ውስጥ መፍቀዷ በእነ አልጀዚራን በመሳሰሉት ዓለም አቀፍ ተደራሽነት ባላቸው ሚዲያዎችም ሳይቀር ተወርቶ እንደነበር አውስቶም ደቡብ ሱዳንም ዘገባውን በማስተባበል ግብጽም ኢትዮጵያም ወንድሞቻችን ናቸው ማለቷን ይኸው ድረገጽ ዘግቧል። እንደ ደቡብ ሱዳኑ ባለስልጣን ገለጻ ኢትዮጵያና ግብጽ ወደ ወታደራዊ ፍጥጫ ከገቡ ደቡብ ሱዳን በምንም መልኩ ከግብጽ ጎን እንዳትቆም የሚል ምክር አዘል ማስጠንቀቂያ ከኡጋንዳው ፕሬዚዳንት ሙሴቪኒ ለፕሬዚዳንት ኪር ባለፈው ሰኔ 9 2020 ኤሮፓ አቆጣጠር በወታደራዊ አማካሪያቸው አማካኝነት መላኩን አውስቶም ግብጽም በሰላዩ አማካኝነት ደቡብ ሱዳን በህዳሴው ግድብ ዙሪያ አቋሟን እንድትገልጽላት ቀደም ሲል የተለያዩ ጉትጎታዎችን ማድረጓን ዘገባው አክሎ ገልጿል።
መንግስት የበረሃ አንበጣ መንጋን መከላከል በኩል እያሳየ ያለውን ቸልታ እንዲያስወግድ አብን ጠየቀ። የአማራ ብሔራዊ ንቅናቄ አብን ዛሬ ባወጣው መግለጫ በምስራቅ አማራ ማለት ሰሜን ወሎ፣ ምድረገኝና ሰሜን ሸዋ ዞኖች በሚገኙ ከ8 በላይ ወረዳዎች የተከሰተው የበረሃ አንበጣ መንጋ በሰብል ላይ ከፍተኛ ጉዳትና ውድመት እያደረሰ ቢሆንም መንግስት ተገቢውን ትኩረት ሰጥቶ እየሰራ አለመሆኑን ጠቅሶ ገልጿል። አብን ባወጣው በዚሁ መግለጫ ችግሩ ከተከሰተበት ዕለት አንስቶ ለክልልና ለፌዴራል መንግስታት፣ መንግስታዊ ተቋማት የችግሩን አሳሳቢነት በማስረዳት አፋጣኝ የመከላከል እርምጃ እንዲወሰድ ሲወተውት መቆየቱን ጠቅሶ ከዚህ ጎን ለጎን ችግሩ በተከሰተባቸው አካባቢዎች የሚገኙ የንቅናቄው መዋቅሮች በማንቀሳቀስ ከገበሬው ጋር በመሆን ችግሩን ለመከላከል ሞክረዋል ሲል ገልጿል። ሆኖም በአካባቢው የተከሰተው የበረሃ አንበጣ ከሰው አቅም በላይ ስለሆነና መንግስትም ችግሩን ለመከላከል ቸልተኛ በመሆኑ የተነሳ በአካባቢው የሚገኘው ህዝባችን ዓመት ሙሉ የደከመበት አዝመራው በመውደሙ ለከፍተኛ ችግር ተጋልጧል ሲል ይፋ አድርጓል። አሁንም መንግስት ለጉዳዩ ትኩረት ሰጥቶ ለችግሩ አፋጣኝ መፍትሄ ካልሰጠ የበረሃ አንበጣው በአካባቢው የሚገኘውን ሰብል ጨርሶ ከማውደም ባለፈ ወደ አጎራባች አካባቢዎች በመስፋፋት ከፍተኛ ጥፋት ሊያስከትል ይችላል ሲል ስጋቱን ገልጿል። መንግስት በምስራቅ አማራ የሚገኘውን ትርፍ አምራች ህዝባችንን ወደ ተረጅነት እየለወጠ ያለውን የበረሃ አንበጣ መንጋ መከላከል ረገድ እያሳየ ያለው ቸልተኝነት አብን ማውገዙን ጠቅሶ አሁንም ለችግሩ አፋጣኝ ሁሉን አቀፍ መፍትሄ እንዲሰጥ ሲል ጠይቋል። በተለያዩ አካባቢዎች ያላችሁ የአማራ ወጣቶች አደረጃጀቶችና በአካባቢው የምትገኙ የአብን አባላትና ደጋፊዎች እንዲሁም መላው ህዝባችን ከአርሶ አደሩ ጎን በመቆም የበረሃ አንበጣውን በመከላከልና በረሃ አንበጣን ሰብላቸው የወደመባቸውን ወገኖች መደገፍ ኃላፊነታችሁን ተወጡ ሲል ጥሪ አድርጓል። መንግስት በበኩሉ የበረሃ አንበጣውን ለመከላከል ተገቢውን እርምጃ እየወሰደ መሆኑን በመገናኛ ብዙሃኑ ገልጿል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ዛሬ ያሉን ዜናዎች እነዚህ ናቸው። ከቀሪ ዝግጅቶቻችን ጋር አብረን እናምሽ። የዩቱብ ገጻችንን ደጋግማችሁ መጎብኘት፣ ልዩ ልዩ ዝግጅቶቻችን እንድትከታተሉ እንጋብዛለን። መልካም ጊዜ።